ጥያቄ ነበረኝ። ጥያቄም የሰዱቃውያን ጥያቄ ነው። ሰዱቃውያን ኢየሱስ ክርስቶስን የጠየቁት ጥያቄ ነው። ማቴዎስ 22 ከ31 እስከ 32 ያለው ቦታ ነውና ሰዱቃውያን የጠየቁት ጥያቄ ስለ ሙታን ትንሳኤ ነበረ። እዛ ቦታ ላይ ስለ ሙታን ትንሳኤ ነው የሚናገረውና ስለ ሙታን ትንሳኤ ግን እግዚአብሔር እንዲህ ብሎ የተናገረውን አላነበባችሁምን? እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም ብሎ ሲል ምን ማለት ነው? የሕያዋን አምላክ እንጂ የሙታን አይደለም። ያዕቆብ፣ ይስሐቅና አብርሃም አሁን ሕያው ሆነው ነው ያሉት? ሕያው ሆነው በአብ ቀኝ ተቀምጠው ነው ያሉት? እንዴት ነው ይሄ ነገር ግልጽ አልሆነልኝም። ሕያው ማለት ምን ማለት ነው? ለምሳሌ አሁን እኛ በኢየሱስ ክርስቶስ ስም በማመን ያገኘነው የዘላለም ሕይወት፣ ሕያው የሆነ ሕይወት አግኝተናል እና እነሱ በዛ ዘመን ከእግዚአብሔር ጋር ጥሩ ሰራተኞች እና በእምነታቸውም የተመሰከረላቸው፣ እግዚአብሔርም የመሰከረላቸው፣ እግዚአብሔርም ዕለት ዕለት ሲያገኛቸው፣ ሲገናኛቸው፣ ሲያወራቸው የነበሩ ትልቅ ታምር ነገር ሰርተው ያለፉ እና የእምነት አባቶቻችን ናቸው። እና እነሱ አሁን እግዚአብሔር እነሱን እግዚአብሔር ሲናገር አሁን እዚህ ጋር ሕያዋን እንደሆኑ ነው። እዚህ ጋር አሁን እኔ የተረዳሁት የሕያዋን አምላክ እንጂ የሙታን አምላክ አይደለም። ስለዚህ አልሞቱም ማለት ነው። እነሱ እነ ያዕቆብ እና አብርሃም እና እነ ይስሐቅ አልሞቱም ማለት ነው። እንደዚህ ነው እኔ እንደዚህ መሰለኝ እንዲህ የተረዳሁት። እንዴት ነው ግን አልገባኝም ምን ለማለት እንደሆነ። እንደገና ሉቃስ 23፣ ሉቃስ ምዕራፍ 23 ከ39 እስከ 43 ያለው ቦታ ነው። እሱም ምን ይላል? ከተሰቀሉት ወንጀለኞች አንዱ የስድብ ናዳ እያወረደበት አንተ ክርስቶስ አይደለህምን? እስቲ ራስህንም እኛንም አድን አለው ወይም ይለው ነበረ። ሌላኛው ወንጀለኛ ግን እንዲህ ሲል ገሰጸው፣ ተመሳሳይ ፍርድ እየተቀበልን ሳለን ከቶ እግዚአብሔርን አትፈራምን? እኛ ላደረግነው ነገር ቅጣት እየተቀበልን ስለሆነ ተገቢ ፍርድ ላይ ነን። ይህ ሰው ግን አንዳችም ክፉ ነገር አላደረገም። ደግሞም ኢየሱስ ሆይ በመንግስት በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ብሎ እዚህ ጋር ለእዛኛው ለሁለተኛው ተከሳሽ እግዚአብሔር በገነት እንዲሆንና መንግስተ ሰማያት እንዲገባ እንደፈቀደለት እንመለከታለን። ሌላ ቦታ ደግሞ ስንመለከት እሱም ስለ መንግስተ ሰማያት ጥያቄ ነውና ሁለቱም የመንግስተ ሰማያት ነው የጠየቁት። ለምሳሌ ጥያቄው የት ጋር ነው ያለው? ማቴዎስ 20:20 ላይ ነው የሚገኘውና ማቴዎስ ምዕራፍ 20 ከቁጥር 20 ጀምሮ ያለው ጥያቄ ነው። እሷም ሴትይቷም ስለ መንግስተ ሰማያት ነው የጠየቀችው። ያለችውም ቆይ ላንብበው። ከዚያም የዘብዴዎስ ልጆች እናትና ከልጆቿም ጋር ወደ ኢየሱስ ቀርባ በፊቱ ተንበረከከች ወይም በፊቱ ተንበርክካ ኢየሱስ አየችው። አንድ ነገር እንዲያደርግላትም ለመነችው። እርሱ ምን ትፈልጊያለሽ አላት። እርሷም እነዚህን ሁለት ልጆችን በመንግስት አንዱን በቀኝ አንዱን በግራ እንዲቀመጡ ፍቀድልኝ አለችው። ኢየሱስም የምትለምኑትን አታውቁምን? እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን? አላቸው። እነርሱም እንችላለን አሉ። እርሱም ከጽዋዬ በእርግጥ ትጠጣላችሁ፣ ነገር ግን በቀኝና በግራዬ መቀመጥ አባቴ ላዘጋጀላቸው ነው እንጂ እኔ የምፈቅደው ነገር አይደለም አላቸው ይላል። እዚህ ጋር አሁን እቺኛዋም ስለ መንግስተ ሰማያት ጥያቄ ነው የጠየቀችው። እዚህኛው ደግሞ ማቴዎስ ምዕራፍ 20 no ማቴዎስ ምዕራፍ 22 ላይ ያለውም ጥያቄም የጠየቀው ወንጀለኛውም የጠየቀው መንግስተ ሰማያት ጥያቄ ነውና ለዚህኛው ተፈቀደለት፣ እዚህኛው በመንግስቴ ዛሬ ከኔ ጋር በገነት ትሆናለህ ተባለ። እቺኛዋ ደግሞ ሌላ መልስ ነው የተመለሰላት። እንደውም በፊቱ ተንበርክካ ሰግዳ ክብር ሁሉ ሰጥታው ነው መንግስት በመጣ ጊዜ አስበኝ ወይም በግራና በቀኝ ልጆቼን አስቀምጥልኝ ብላ የመንግስተ ሰማያት ጥያቄ የጠየቀችውና የእሷ ለምንድን ነው ተቀባይነት ያልኖረው?
ለምን ማለት እሷም ስለ መንግስተ ሰማያት ነው የጠየቀችውና ተቀባይነት የለውም። አሁን እዚህ ጋር ሳነባው የምትለምኑትን አታውቁም እንዴ ብሎ እንዳላቸው ነው የሚያመለክተው እዚህ ቦታ። እና ጽዋዬንስ ደግሞ ልትጠጡ ትችላላችሁ ብለን ሲላት አዎ እንጠጣለን አለች። በእርግጥ ትጠጣላችሁ፣ ግን እኔ የምፈቅደው አይደለም፣ እኔ ወይ የምለው ነገር አይደለም፣ አባቴ ላዘጋጀላቸው እንጂ እኔ የምፈቅደው ነገር አይደለም ብሎ ሲል፣ ሁለተኛው ደግሞ ማለት እንዴት አይፈቅድም? ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረም አንዳች ያለ እርሱ የተፈጠረ የለም። ሰማይና ምድር ሳይፈጠር በፊት ኢየሱስ ክርስቶስ እንደነበረ ነው። ኢየሱስ ፈጣሪም ነው። ኢየሱስ ባለስልጣንም ነው። መፍቀድም የሚችል ስልጣን ሁሉ በእጆቹ የሆነ ኢየሱስ ነውና እንዴት ነው እዚህ ጋር እሱ የማይፈቅደው? አባቴ ላዘጋጀላቸው እንጂ እኔ የምፈቅደው ነገር አይደለም ሲል ፈቃጅ አይደለም ኢየሱስ? ኢየሱስ ጋር ሁሉ አለ። ኢየሱስም ፈራጅም ነው። ኢየሱስ አማላጅም ነው። ኢየሱስ ሁሉም ነው። እና እዚህ ጋር ያለው ጥያቄ ትንሽ ከበድ ይላል። ይህንን እንዲመለስልኝ ፈልጌ ነበረ። በጌታ በኢየሱስ ስም አመሰግናለሁ።
ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይባረክ። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ዛሬም እንግዲህ ያው ከእህታችን ጥያቄውን ያቀረበችው ቀደም ነው፣ ግን ብዙም ጥያቄዎች አሉ ለመመለስ ስላልቻልኩ ነው ከጊዜው ከቦታው አንጻር ከዛ አንጻር መልስ ለመስጠት ባለመቻሌ ነው እና በጣም ይቅርታ። እንግዲህ እግዚአብሔር በረዳን መጠን ነው መልስ መስጠት፣ በረዳኝ መጠን መልስ መስጠት እችላለሁ። ከዛ ውጭ ግን ለብዙዎች መልስ ለመስጠት የሚያዳግት ነው ያለው። አሁን ኢንተርኔቱ፣ connection ኑ፣ ሁሉን ቦታው ራሱ ችግር ያመጣል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ እህታችን ያቀረበችውን ጥያቄ አጠር ያለ መልስ እሰጥበታለሁ። ብዙ መጽሐፍ ማገላበጥ የሚያስፈልገው ነው። ከዘፍጥረት ጀምሮ እስከ ራእይ ባለው ውስጥ ብዙ ሊጠና የሚገባ ነው። በተለይም ሁለተኛው ጥያቄ። ነገር ግን ያው እንግዲህ አጠር ባለ እኔ ያለኝን መረዳት መጽሐፍ ቅዱስ ላይ ያለውን ለማቅረብ እሞክራለሁ። እንግዲህ የመጀመሪያውን ጥያቄ ከሁሉ በፊት እንጸልይና እንትን እንበል፣ ወደ ትምህርቱ እንሂድ። እግዚአብሔር አምላካችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ጥበቃ፣ ስለ እርዳታ፣ ስለ መልካም ነገር ሁሉ በጌታ በኢየሱስ ስም እናመሰግንሃለን። አንተ ባትረዳን ኑሮ እግዚአብሔር ሆይ፣ አንተ ባትደግፈን ኑሮ፣ አንተ እግዚአብሔር አምላክ ሆይ ባታስተምረን፣ አንተ ባትገስጸን፣ አንተ ባትመክረን፣ አንተ ባትጠብቀን ኑሮ ከዚህ ለመድረስ እንኳን ባልቻልን። ዳሩ ግን ያንተ ምሕረት፣ ያንተ ጥበቃ፣ ያንተ ቸርነት፣ ያንተ ትዕግስት ተሸክሞን እዚህ ስለደረስን በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ አሁን ደግሞ ለወገኖችና ለእኔ እግዚአብሔር አምላክ ሆይ ተናገረን። በመንፈስ ቅዱስ በኩል ተገልጠህ የቃልህን ብርሃን እንድታበራልን በኢየሱስ ክርስቶስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እህታችን ያቀረበች የመጀመሪያው ጥያቄ እግዚአብሔር ጌታችን ኢየሱስ ክርስቶስ ሲነግራቸው ስለ ሙታን ትንሣኤ እኔ አብርሃም እግዚአብሔር ለሙሴ ተገልጦ በተገለጠለት ጊዜ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ አለ። እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም ብሎ የተናገረውን ነው። ይህን ምን ማለቱ ነው? ሕያዋን ናቸው። ሕያዋን ማለት ምንድን ነው? ምን ሕያው ናቸው ወይ? አሁን በአብ ቀኝ ተቀምጠዋል ወይ? አብርሃም፣ ይስሐቅ፣ ያዕቆብ እና አልገባኝም ነው ጥያቄው። እንግዲህ ይህን መጽሐፍ ቅዱስን እንትን ስንል በመንፈስ የጸደቁ በመንፈስ ሕያዋን የሆኑ የእግዚአብሔር ሰዎች ምንም እንኳ ቢሞቱ በእግዚአብሔር ፊት ታስበው እግዚአብሔር ቦታ አዘጋጅቶላቸው እንደሚቀመጡ እንደሚኖሩ መጽሐፍ ቅዱስ ይናገራል። ለምሳሌ በምሳሌ ነው። ይህም ጌታም ራሱ በምሳሌ ነው ያስተማረው። በሉቃስ 16 ላይ ያለው በአብርሃም እቅፍ አብርሃም በአንድ ቦታ እንዳለ ያስቀምጠዋል። አልዓዛር ደግሞ በአብርሃም እቅፍ እንዳለ ይናገራል። እና ወደ እንደዚህ አይነት ነው ጌታ የተሰቀለውንም ዛሬ በገነት ከኔ ጋር ትሆናለህ ያለው። በገነት ከኔ ጋር ትሆናለህ ያለው ጌታ ለዛ ነው። ልክ ይህ ሉቃስ 16 ላይ ያለውን ያን እንደዛ አይነት ነው። እግዚአብሔር ልጆቹ በሚሞቱበት ጊዜ ወደ መንግስት ወደ ገነት ይሄዳሉ። ገነት ሲባል የድሮ አይደለች፣ በምድር ላይ የነበረችው እግዚአብሔር የተከላት አይደለም። ግን በሰማይ ሶስት እንትኖች እንዳሉ እንረዳለን። ሶስት ሰማያት እንዳሉ ቢያንስ ቢያንስ ማለት ነው። ሐዋርያ ጳውሎስ እግዚአብሔር በወሰደው ጊዜ ሶስት ሰማያት ለምሳሌ ብዙውን ጊዜ በዚህ ላይ እንዲያውም የተቃረነው ከሰማይ ከወጣው በስተቀር ከወረደው በስተቀር ወደ ሰማይ የወጣ የለም ብሎ ጌታ ኢየሱስ ይላል። እነ ብዙዎች እነ ኤልያስ ወደ ሰማይ ወጥተዋል ተብሏል። እነ ሄኖክ ወደ ሰማይ ወጥተዋል ተብሏል። ነገር ግን ጌታ ኢየሱስ ክርስቶስ ግን የሚናገረው ወደ ሰማያት የወጣ ሌላ የለም፣ እኔ ነኝ ከሰማያት የወጣ። እንግዲህ እንደዛ ብሎ ሲል አሁን ይቃረናል ብሎ ያቀርባሉ። ይቃረናል፣ መጽሐፍ ቅዱስ ይቃረናል። በሌላ በኩል ሄኖክ ወደ ሰማያት ተወስዷል። በሌላ በኩል ኤልያስ ተወስዷል በእሳት ሰረገላ ወደ ሰማይ ወጥቷል። ነገር ግን ኢየሱስ ክርስቶስ ደግሞ የሚናገረው ከላይ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም ብሎ ይላል። እና ምንድን ነው ይሄ እዚህ ወዲህ ምን የሚቃረን አለ ብለው ያቀርባሉ። ይህንን ስንመረምረውና እህታችን ያቀረበችውን ስናይ እግዚአብሔር ሶስት ሰማያት አሉ። እግዚአብሔር ዙፋን የሚገኝበት ሽካይና ተብሎ የሚጠራው ነው። የሽካይና የእግዚአብሔር ክብር ማንም ሊቀርበው በማይችለው ብርሃን ውስጥ ይገኛል ብሎ ሐዋርያ ጳውሎስ የተናገረው ማንም ሊቀርበው በማይችለው ብርሃን ውስጥ ሕያው ሆኖ ይገኛል ይኖራል ብሎ ያለው። እኛ ያኔ የሚሞተው ማይሞተውን የሚበሰብሰው ማይበሰብሰውን ስንለብስና በእግዚአብሔር ክብር እንትን ስንል በዛ ዙፋን ውስጥ እንቆማለን። ነገር ግን ሶስት ሰማያት አሉ። ስለዚህ ገነት ከሶስቱ ከመጀመሪያው ሳይሆን ከሌላው ቦታ እንዳለ እንረዳለን። እንደዚህ ስንረዳው ማለት ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ሲነግረው በገነት ትሆናለህ ያለው። በገነት ትሆናለህ። ወደ ላይኛው ወደ እግዚአብሔር ዙፋን የወጣ የለም ከክርስቶስ ውጭ የወጣ የለም። በአብ ቀኝ የተቀመጠው ኢየሱስ ክርስቶስ። ነገር ግን በእግዚአብሔር ሌላ ባዘጋጀላቸው ልክ በአብርሃም እቅፍ አነበዋለሁ እዚህ ላይ ያለውን። እግዚአብሔር ስሙ የተባረከ ይሁን። ቀይ ልብስና ቀጭን የተልባ ሉቃስ 16:19። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። አሁን እንግዲህ ወደ ተወሰነ ቦታ ነው እግዚአብሔር የሚነግረን። ወደዛ እቅፍ መላእክት ይዘውት ሄዱ። ይህንን ድሃውን ነው። ባለጠጋውም ሞተና ተቀበረ። በሲኦል ሲሰቃይ አያችሁ። እንግዲህ ይህንን በበለጠ ለመረዳት ከፈለጋችሁ ያዘጋጀሁት ገነትና መንግስተ ሰማያት ሲኦልና የእሳት ባህር የሚለውን በስፋት ያዘጋጀሁትን ዩቱብ ላይ ሄዳችሁ ይህንን እንትን ማለት ትችላላችሁ። ያን ሁሉ አሁን አላብራራውም ማለት ነው። ዳውም ሞተ፣ እንግዲህ ተወሰደ። እርሱም በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ ስለዚህ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። አሁን ሁለቱ ያሉበትን ቦታ አብርሃምና ያን ድሃ አልዓዛር፣ ይሄ ደግሞ ያለበትን ቦታ ነው። ይህ የእሳት ባህር አይደለም። ይህ መንግስተ ሰማያትም አብርሃም በመንግስተ ሰማያት አይደለም፣ በገነት ነው የሚለው። ያነኛው ደግሞ በእሳት ባህር አልተጣለም፣ ገና ነው። ሲኦልም ወደ እሳት ባህር ሲኦልም ያላትን ተሰብስቦ 20 ላይ ራእይ 20 ላይ ሲናገር ወደ እሳት ባህር ይጣላል ይላል። ሲኦልም ትሰጣለች፣ ሁሉም ወደ እሳት ባህር ይጣላል፣ ገና ነው። ነገር ግን በዚህ የስቃይ ቦታ እንዳለ ነው እና ሕያዋን የሆኑ ወደዚህ ወደ አብርሃም ወዳለበት ይሄዳሉ። ሕያዋን ያልሆኑ ፍርድ ያለባቸው ወደ አልዓዛር ማነው ሀብታሙ ወዳለበት ይሄዳሉ። ስለዚህ እኔ አብርሃም የይስሐቅ አምላክ ነኝ ሲል እነሱ ከእግዚአብሔር ፍርድ የወጡ ያመለጡ እግዚአብሔር በገነት አምላካቸው ሁኖ በገነት እያለ ጌታችን ኢየሱስ ክርስቶስ እንኳን ሁለት ራእይ 2 ላይ ስናነበውም እንደዛ ነው። በገነት ይኖራል፣ ማንም እንትን ማንም ማውቀው ድንጋይ እሰጠዋለሁ እያለ ጌታ ኢየሱስ ይናገራል። ስለዚህ ይህንን ለማለት ነው። ቅዱሳን የሚኖሩበት ቦታ አለ። ሙታን አይደሉም። እግዚአብሔር አምላካቸው ከነሱ ጋር ነው። እኔ የአብርሃም አምላክ ነበርኩ፣ የይስሐቅ አምላክ ነበርኩ፣ የያዕቆብ አምላክ ነበርኩ አላለው ሙሴ። ነኝ ነው የሚለው። አሁንም አምላካቸው ነኝ፣ አሁንም ገዣቸው ነኝ፣ አሁንም በእኔ ቁጥጥር ስር ነው በገነት ያሉ ብሎ እግዚአብሔር ሲናገር ነው እንጂ በአብ ቀኝ ተቀምጠዋል ማለት አይደለም። እግዚአብሔር ስሙ የተባረከ ይሁን። ይሄ ነው። ሌላው እሷ ያቀረበችው ጥያቄ ለምንድን ነው እንግዲህ የመጀመሪያው ልስጣችሁ የትንሣኤ ሙታን የአብርሃም የይስሐቅ አምላክ የሚለው የማቴዎስ ወንጌል 22 ከ31 32፣ የማርቆስ ወንጌል 12 27 ጀምሮ፣ የሉቃስ ወንጌል 20 30 ጀምሮ ያለውን አንብቡ፣ በበለጠ ይገባቸዋል ማለት ነው። እንግዲህ ሌላው ያቀረበችው ለምንድን ነው ጌታ ኢየሱስ ክርስቶስ አንዱን ዛሬ ከኔ ጋር በገነት ትሆናለህ ሲለው ሌላ ለሴቲቱ ግን ለምንድን ነው ያልተቀበላት ነው? ለምንድን ነው ጌታ ኢየሱስ ክርስቶስ ያልተቀበላት? አነበውና እሱ ለምንድን ነው ያልተቀበለ? ኢየሱስ አልችልም ማለቱ ነው? ሌሎች እንደሚሉት ሌሎች ወገኖች ኢየሱስ ክርስቶስ መስጠት አይችልም፣ ስልጣን የለውም፣ ሰው ስለሆነ ምንም ማድረግ አይችልም። ኢየሱስ እኔ መስጠት አልችልም ነው የሚለው ወይስ ምንድን ነው የሚለው? ለምንድን ነው አንዱን ዛሬ በገነት ከኔ ጋር ትሆናለህ ሲል ሌላዋ ደግሞ መጥቶ ልጅን ስትል no no አልሰጥም፣ እኔ አልሰጥም፣ በአብ ዘንድ ከተዘጋጀላቸው ዝግጅቱ ተዘጋጅቶ ተጨርሷል፣ ዓለም ሳይፈጸም በማን እጅ አለ? በአብ ዘንድ አለ ብሎ ያለው ለምንድን ነው? እስኪ እንየው እሱን። እግዚአብሔር ይባረክ። አነብና ወደ መልሱ እንሄዳለን። ማቴዎስ 15 ነው። ማቴዎስ ላይ ያለውን አነባለሁ። ቁጥር 19 ነው። እንግዲህ አንዱ የሉቃስ ወንጌል ላይ ከተሰቀሉት አንዱ ነው። ዛሬ አስበኝ ብሎ ሲለው ጌታ ኢየሱስ ክርስቶስ ደግሞ ምን አለው? ዛሬ እኔ ከኔ ጋር በገነት ትሆናለህ አለ። ማቴዎስ 20 ላይ ደግሞ ለዚች ሴት ለዘብዴዎስ በዛን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱ በግራ በመንግስትህ እንዲቀመጡ እዘዝ አለችው። ኢየሱስ መልሶ የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአብ ዘንድ ለተዘጋጀላቸው ነው። በአብ ዘንድ ነው ያለው። አብ ያዘጋጀላቸው በአብ ዘንድ ተዘጋጅቶ ያለ ተዘጋጅቷል። ድሮ ነው፣ ግን በማን ያለ? በአብ ዘንድ ነው ያለ። በአብ ዘንድ ምን አይነት ይረብሻል። በአብ ዘንድ ተዘጋጅቷል። በአብ ዘንድ አለ። ለነሱ ይሰጣል። ለነሱ የተዘጋጀው ነው የሚሰጥ። አሁን ለምንድን ነው ኢየሱስ እችን ሴትዮ መልስ ያልመለሰላት? ለምን? ኢየሱስ ስለማይችል ነው? ኢየሱስ ስለማይሰጥ ነው? ኢየሱስ አቅሙ ውስን ስለሆነ ነው? ለምንድን ነው ለዚች ሴት መልስ አልሰጥም ያላት ያልን እንደሆነ ሴትየዋ የመጣችበትን ሁኔታ ነው የሚያሳየን። ሰው ወደ ክርስቶስ ሲመጣ እንዴት ነው የሚመጣ የሚለውን ነው እዚህ የሚያስተምረን። ወደ ጌታችን ኢየሱስ ክርስቶስ አንዷን ምንድን ነው ያላት? ለውሾች አይሰጥም አላት። ውሻ ነው ሰው ሁሉ፣ ለውሾች አይሰጥም ነው ጌታ ሆይ፣ አዎ አዎ ይገብ ውሻ ነኝ፣ ግን ደግሞ ቡችሎች ፍርፋሪ ይበላል አለ። እምነትሽ ታላቅ ነው አላት። ጌታ ተሳዳቢ ሆኖ አይደለም። ነገር ግን አንድ ሰው ወደ ክርስቶስ በሚመጣበት ጊዜ በይገባኛል አይመጣም። ይቅርታ፣ በይገባኛል መምጣት የለበትም ነው። አንድ ሰው በይገባኛል ወደ እግዚአብሔር ቤት አይመጣም። የተዋረደ መንፈስ ይዞ ነው የሚመጣ። አሁን እሷንን ተመልከቱ። እዘዝ፣ አንዱን በቀኙ አንዱን በግራ ልታረግ ምን በል እዘዝ። ልጆቼ ይገባቸዋል። በትዕቢት ነው የመጣቸው። በይገባኛል ነው። ሰው ወደ እግዚአብሔር ቤት ይገባኛል እንደ ይገባኛል ብሎ ይመጣል ወይ? የሰው ልጅ በትዕቢት ነው የሚመጣው፣ ተዋርዶ ነው የሚመጣው። መጽሐፍ ቅዱስን ስንመረምር ስናጠና ሰው ወደ እግዚአብሔር ምን አይነት ነው? እግዚአብሔር የተዋረደ መንፈስ ያለውን እግዚአብሔር አይጥልም። እንዲያውም ሌሎ ትርጉሙ ማለት እዚህ ላይ ማብራሪያውን እዚህ እናገኛለን። ወደ ዝቅ ብሎ እንትን ስንል እግዚአብሔር ይነግረናል። አስሩም ሰምተው ይላል ቁጥር 24 ላይ፣ አስሩም ሰምተው በሁለቱ ወንድማማቾች ተቆጡ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆችም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። አያችሁ፣ ጌታ ምን አላት? ችግራቸው እኒህ ሰዎች በትዕቢት ነው የመጡት። እንጠጣለን፣ ይገባናል፣ ይገባናል፣ መንግስተ ሰማያት የኛ ናት፣ ይገባናል። አንዱን በቀኝ አንዱን በግራ። ምን ለዚህ ነው ልመናውን አታውቂበትም፣ አልተማርሽም፣ ግራ የገባሽ ነሽ። ይሄን እኔ እንኳን በመከራ ነው ሁሉም የሆነው ይሆናል እናረጋለን እኛ እውነት ቆሙ ውሸታሞች ናቸው። ውሸት ነው አመጣጣቸው። ቅንነት ባለበት እንትን አይደለም። ባለስልጣን ሆኖ በመንግስተ ሰማያት ፈላጭ ቆራጭ ሆነው እንትን ሊሉ ነው የፈለጉ፣ አንዱ በቀኝ አንዱ በግራ። እና ኢየሱስ ምንድን ነው የሚለው? No እናንተ እንደዚህ አትሁኑ፣ ተዋረዱ፣ የተዋረዳችሁ ሁኑ፣ ዝቅ ያላችሁ ሁኑ። ወደ ክርስቶስ አይገባኝም፣ ማረባ ማልጠቅም ባሪያ ነኝ፣ ጌታ ሆይ አስበኝ፣ እኔንን አድነኝ። ያ ሰውዬ እኮ ምንድነው ያ ካህኑ ፈሪሳዊ ካህንና አንዱ እንትን ቀራጭ ወደ መቅደስ ገቡ። እኔ ጹሜ ይህን አርጌ ይህን አርጌ፣ ያነኛው ግን ደረቱን እየደቃ ምን አለ? ጌታ ሆይ አይገባኝም፣ አድነኝ፣ ማረኝ ማረኝ አለ።
ቀራጩ ማረኝ፣ እኔ ማረኝ፣ እኔ ክፉ ነኝ፣ ማረኝ፣ ይቅር በለኝ አለ። ምሕረት አገኘ። ያንኛው ግን በትዕቢቱ በምላሱ ከእግዚአብሔር ግዛት ተወገደ። ስለዚህ እናንተ በላያቸው እንደሚሆኑ እንደ አሕዛብ አትሁኑ። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን፣ ዝቅ ይበል። እንዲሁም የሰው ልጅ ሊያገለግል ነፍሱን ለብዙዎች ሊሰጥ እንጂ እንዲያገለግሉት አልመጣም ብሎ አላቸው። ስለዚህ ጌታ ኢየሱስ ክርስቶስ አገልጋይ ነኝ፣ እኔ ባሪያ ነኝ። እናንተም እኔ ዝቅ ካልኩ እግርን ካጠብኩ እኔ ዝቅ ካልኩ እናንተም አመጣጣችሁ ዝቅ ብሎ የተዋረደ አይገባኝም፣ አይገባኝም። ጌታ ሆይ ማረኝ፣ ይቅር በለኝ፣ እኔ በደለኛ ነኝ፣ እኔ አማፀኛ ነኝ፣ በመንግስተ ሰማያት አስበኝ አስበኝ ነው ብሎ ሰው መምጣት ያለበት። በትዕቢት ዝም ብሎ ጌታ ሆይ ተቀብያለሁ፣ በቃ አሁን ስሜን ጻፍ፣ በትዕቢት አንምጣ። ወደ እግዚአብሔር ቤት ስንመጣ እግራችን አፋችንን እንጠብቅ። ተዋርደን ዝቅ ብለን፣ እሱ በሰማየ ሰማያት ነው፣ እኛ በምድር ነን። ዝቅ ብለን ተዋርደን ወደ እግዚአብሔር ልንመጣ ግድ ነው። ያን ለማለት ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ፕሮግራሙ ሲመቻችልን ወደፊት በተሻለ ሁኔታ እንትን እንላለን። ለጊዜው ግን ይህን ለማለት ነው። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።